1000 ጨመርኩኝ፣ ብሬ 1000 ጨመረ፣ ሌሎችም እነሳርዬም ሁሉም 500 500 ተጠራቅሞ 6500 በቃ ይሄንን ይላክላት። ነገሩ ይሄ የተላከላት ለልጅቷ ለጊዜው ነው። ከዚህ በኋላ ደግሞ ታሜም ይሄ በቂ አይደለም፣ እኛ በቃ ልጅቷ ትረዳ ከተባለ የሰው ሀቅ አልፈልግም ስላለች ነው እንጂ አሁንም ይሄን ነገር አልቆመም። እና ምንድነው ሁላችን እዚህ ያለነው ሰዎች ሰው ለማስታረቅ ልጅቷ የማትጎዳበት እሱም ደግሞ ከስህተቱ ስህተት አድርጎም ከሆነ ወስዶም ከሆነ የሚማርበት ነገር አድርገን ነገሮችን እኛ እንትን ማድረግ ነው እንጂ ያለብን። እንደው እኔ እዚህ ወጥቼ የራሴ እንደዚህ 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 ብዬ እኔና የታሜ ወይ ከልጅቷ ጋር ያለን ችግር ማምጣት ሳይሆን እርስ በራሳችን በውስጥ ተደዋውለን የራሳችንን ችግር እንፍታ። አሁን የመጣነው እሹ የእሷ ነው። የእሷን ነገር ጨርሰን ታሜ ይሄ ነገር ያንሳታል ይጨመርላት የሚባልም ከሆነ ታሜ እጃችን ላይ ያለው ተነጋግራችሁ መወሰን። አሁን ግን ያደረግነው ነገር እነ በቄ እነሱ ከአቅማቸው በላይ እኔ ነኝ እንዲያውም እየጮህኩባቸው በቃ ብትር ነው የቀራቸው እየተጣሉት ከሱ ጋር ማለት ነው። ስለዚህ ይህንን ነገር understand እንደምታደርጉ አውቃለሁ። ሁላችሁም እንደደከማችሁ ለእሷ እናውቃለን። ግን ይሄ ውሳኔ ለማንም በማዳላት አይደለም። ለማንም ይሄ የሚዳላበትም አይደለም። ነገ በእኔ ነው፣ ለሁላችን ነገ የሚደርስ ነገር ነው። ለሀቅ ነው መፍረድ ያለብን ሁላችን። ስለዚህ እኔ ማርታ ባላቃትም ልጄም ናት፣ ቤተሰቤም ናት፣ እህቴም ናት። ለእውነት ነው የምፈርደው። ታሜ እዚህ ስላለ ምንም ማንም ሊያስፈራራ አይችልም። ማንም ደግሞ በማንም እንትን ሁሉም ህግ ያለበት ሀገር ነው እዚህ ያለ ነው። ለእውነት ነው መፍረድ ያለብን። ስለዚህ በሳርዬ ጋም ያልተረዳችኋት ሰዎች ካላችሁ understand ማድረግ፣ ዝም ማለት ማለት መደገፍ አይደለም። እውነት ይወጣል፣ ሀቅ ይወጣል። ስለዚህ ታሜ አሁንም ደግሞ አንዳንድ ነገሮችን አንተ ለእሷ ማገዝ ወይም ደግሞ የምትሰጣት ነገር ካለ ልጅቷ በጣም ጥሩ ልጅ ናት። ይሄንን ያለችው መናገር ጠፍቷት አይደለም፣ ነገሮችን ለመዝጋት ብላ ነው። ይበቃኛል፣ እናንተ ለእኔ ያላችሁ እስካለ ድረስ እኛ ደግሞ ለእሷ ለተናገረችው መልስ ዋጋ መስጠት አለብን። ታሜም ደግሞ ከዚህ የበለጠ ለእሷ እንደዚህ ላከበረች ጥሩ ነገር ልታረግላት፣ ልታመሰግናት፣ ላደረገችው፣ ለተባረረችው፣ ለደረሰባት ነገር ይቅርታ ጠይቀህ በነገሩ ቢዘጋ ለሚደረገው ነገር ከዚህ በኋላ ደግሞ እኛ አሻራ ሆና ቪዛ ሳይሰራላት ለመንግስት ከፍላ ከስራ።